ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። እና ዛሬ ከጉድ አውጡኝ ማለት ነው። ከጉድ አውጡኝ፣ ከጉድ አውጡኝ። ዶሮ ስሪ ተብያለሁ። ማዳሜ ወጥታለች። ምሳ ሰርተሽ ጠብቂኝ ተብያለሁ። ዶሮ 12 ብልት አላት ይባላል እና 12 ብልት ምን ዋጋ ነው ያለው? ወንድ ነው ሴት ነው? እስኪ ምን እንደሆነ እኔ ግራ ገባኝ። እስኪ እዩት። ምንድን ነው ብልት? ወዲያ እኔማ እንደ ነገሩ አድርጌ ዝም ብዬ ልቆራረጥላት እንጂ እንዴት እንደሚደረግም እራሱ አላውቅም ማለት ነው። እስኪ የገባችሁ አስረዱኝ ማለት ነው። ወንድ ይሁን ሴት ይሁን የማውቀው ጉዳይ የለም። ይሄ ምንም አይታወቅም። በምንድን ነው ዶሮ ወንድ ነው ሴት መሆኑን የምናውቀው? እስኪ የገባው ካለ ንገሩኝ ማለት ነው። እንግዲህ በዚህ ብፈልግ በዚህም ብፈልግ ሴት ናት መስለው፣ ግን ሲያዋት ሴት ነገር ትመስላለች። እና ማለት ነው ዝም ብዬ እንደዚህ እሷ እንደምታደርገው ላድርገው እንጂ አራት ቦታ እኔ ምን እንደሆነም አላውቀውም። እሷ ግን የምታደርገው እንደዚህ አድርጋ ነው፣ እንደዚህ አድርጋ ነው የምትፈለፍለው ማለት ነው። እና ወንድና ሴት መሆኑን ደግሞ አብረን እናያለን ማለት ነው። እና የገባችሁ ማለት ነው ዶሮ ወንድ ነው ሴት ነው በምንድን ነው የምንለየው? አንድ አንድ በምናቸው ነው ሴትና ወንድነታቸው የምንለያቸው? ይሄ ጥያቄ ነው። ስንት ብልት እንዳላት በ comment አስቀምጡልኝ። እንደዚህ አድርጌ እንግዲህ በ comment አስቀምጡልኝ ማለት ነው። ስንት ብልት እንዳላት፣ ስንት ብልት እንዳላት እና ይሄ ወንድ ነው ሴት ነው አብረን እናያለን። በ comment ትመልሳላችሁ። ይሄው እንግዲህ አሁን ወንድ ነው ወይ ሴት ነው ምኑም አይታወቅም። እንደው ሁሉም ወጥቶ ሁሉም ስለሚወጣ ውስጣ ውስጡ አንጀት ጉበቱን አውጥተው ስለሚልኩት አይታወቅም እና ማለት ነው የ12 ብልት ምናምን የሚባል ነገር በዚህ ሀገር የለም። ሁለት ብልት አለቀ። እንደዚህ ሁለት ብልት ነው የማውቀው ማለት ነው። ከዛ ሲቀጥል ደግሞ እንደዚህ ይደረግና አራት ሲፈለግ አራት ብልት ይሆናል። እና ለማንኛውም ወንድና ሴትን ዶሮ በምንድን ነው የምናውቀው? ይህን comment ላይ አስቀምጡልኝ፣ እፈልገዋለሁ ማለት ነው። ከዛ አንድ ቀን ደግሞ እሰራበታለሁ። Comment ኣችሁን አይቼ ወንዱን በምንድን ነው የምንለየው፣ ሴቷን በምንድን ነው የምንለየው? ሰምታችኋል። ከዛ የወንዱና የሴቷ ብልትስ ስንት ነው? ይሄን የመለሰ ጀግና ጎበዝ፣ እውነትም ጀግና ጎበዝ ይባላል። በተረፈ ሀገራችን ሰላም ያድርግልን። Comment ኡን እፈልጋለሁ። Like፣ sub፣ share በማድረግ አበረታቱኝ። አብረን እንደግ እላለሁኝ። የዚህም መልስ ባትመልሱ ነግሬያችኋለሁ። አሁን ይሄ በቃ ይሄ ውስጡ በደንብ በደንብ ወጥቶ በደንብ ይታጠባላችኋለሁ። እና እኔ በዚህ ሀገር ማቀው ሁለት ቦታ አራት ቦታ ነው። 12 ብልት ምናምን ካለው ትናገራላችሁ ማለት ነው።